አሁን ደግሞ 13ቱ የአይሁድ ዋና እምነቶች የሚባሉት እናያለን ማለት ነው። ይሄ ይሁዶችን ብቻ የተመለከተ ነው። እያንዳንዱ ይሁዲ እነዚህን 13 ህጎች ማወቅ አለበት። መጽሐፍ አዘጋጃቸዋለሁ ማለት ነው። ወደ አማርኛ ተርጉሜ ማለት ነው። እነዚህ 13 ህጎች ይባላሉ ማለት ነው። ስለዚህ እነዚህ 13ቱ ህጎች እምነቶች ከ613ቱ ህጎች ተጨምቀው የወጡት ማለት ናቸው። በአጠቃላይ 613 ህጎች ናቸው እያለ በቶራ። ከነዚህ ውስጥ ግን ከ613 ውስጥ ዋና መሰረቶች አይሁድን እንደ ምሰሶ አድርገው የያዙ እነዚህ 13 ናቸው። ከነዚህ ከ13ቱ አንዱ ከጎደለ አይሁድነት የለም ማለት ነው። ስለዚህ እያንዳንዱ ይሁዲ ይህንን መረዳት አለበት ማለት ነው። ይሄ ራምባም የሚባለው የቶራ ሊቅ ጽፎታል። ከሱ ነው እኔ ወደ አማርኛ የተረጎሙት ማለት ነው። በአይሁዳን ሕዝብ ዘንድ እምነት ማለት ለታወቀውና ለተረጋገጠው ነገር ብቻ ታማኝ ሆኖ መገኘት ማለት ነው ይላል። እንግዲህ እምነት የሚባለው ወደፊት እንማራለን። እምነት በይሁዲ እምነትና በሌላው ዓለም እምነት የሚባለው ለየት ያለ ነው ማለት ነው። አንድ አይደለም። በእርግጥ ቃሉ አንድ ቢሆንም ትርጉሙና ፍቺው ግን ሰማይና መሬት ነው። በጣም ተቃራኒ ነው ማለት ነው። ስለዚህ እሱን በኋላ እናያለን። መጀመሪያ ይህን እምነቶች የሚለዎችን ነው። በአይሁዳውያንና በ90,000 ሃይማኖቶች መካከል እምነት የሚለው ቃል ትርጉም ደግሞ የሰማይና የምድር ያህል ታላቅ ርቀት አለው። ስለዚህ እኔ ከዚህ ላይ 13ቱ የይሁዲ እምነት መሰረቶች ብቻ የጻፍኩት እና የገለጽኩበት ዋና መንገድ በአደባባይ ብዙ ሚሊዮን ሕዝብ በተገኙበት በሲናይ ተራራ ላይ ተመርምረው የታወቁትና የተረጋገጡትን የዓለም ፈጣሪ የሆነውን አንድ የእውነት ቶራ ብቻ ነው ይላል። ካዘጋጁት ከመጽሐፍ ውስጥ ያለውን ማለት ነው። ስለዚህ በአይሁዳውያን ሕዝብ ዘንድ እምነት የሚባለው ቃል እና ትርጉም ተቀባይነት ወይም ተፈጻሚነት የሚያገኘው ያ ነገር በደንብ ተመርምሮና ተፈትኖ ከተረጋገጠና ለሁሉም ሰው ከታወቀ በኋላ ብቻ ነው ይላል። እንግዲህ በመግቢያው ያለው ነው። ስለዚህ እነዚህን 13 እምነቶች በአማርኛ ቋንቋ ለእናንተ ያዘጋጀሁ ከራምባም መጽሐፍ ውስጥ ነው የጻፍኩት ማለት ነው። ስለዚህ አንደኛው የይሁዲ እምነት ምሰሶ היסוד הראשון להאמין מציאות הבורא יתברך በዕብራይስጥ ነው። አንድ ፈጣሪ ብቻ መኖርና ዓለምን ሁሉ የሚቆጣጠርና እንዲሁም የሚያስተዳድር አንድ እርሱ ብቻ መሆኑን ማወቅና ማመን አለበት። እንግዲህ መጀመሪያ ማወቅ ከዚያ በኋላ ማመን ማለት ነው። ማመን ማለት መታመን ማለት ነው። ወደፊት ከመሰረቱ ጀምረን እንማረዋለን ማለት ነው። እያንዳንዱ ይሁዲ ወንድም ሆነ ሴት ዓለምን ሁሉ የፈጠረ አንድ ፈጣሪን ብቻ ማምለክና እርሱን ብቻ ማገልገል አለብን። ሁሉም አይነቶች ፍጥረታት ሁሉ የተገኙት ከእርሱ ከአንድ ፈጣሪ አምላክ ከእግዚአብሔር ብቻ መሆናቸውንም ማወቅና መረዳት አለብን ይላል። ከአንድ ፈጣሪ ውጭ እንደ እርሱ ያለ ሙሉ ኃይል ያለው አምላክ ግን ፈጽሞ የለም። ሁሉንም የተለያዩ ኃይሎች አድርጎ የፈጠራቸው እርሱ አንድ ፈጣሪ አምላክ ብቻ ሲሆን ይህም ለራሱ ዋና ምክንያትና ዓላማ ሲል ብቻ ነው። ስለዚህ በ10ሩ ትእዛዛት ላይ እኔ ከግብፅ ምድር ያወጣሁህ አንድ አምላክህ እኔ እግዚአብሔርን ብቻ ነኝ በማለት ማንነቱን አስረድቶናል፣ ገልጾልናል። ዘጸአት 20:2 ላይ ይመልከቱ ይላል። ሁለተኛው የይሁዲ እምነት ምሰሶ היסוד השני ייחוד השם יתברך ፈጣሪ እግዚአብሔር አንድ ብቸኛ አምላክ ብቻ መሆኑን ማወቅና ማመን አለብን። ይህ አንድ ብቸኛ ፈጣሪ አምላክ የምንለው ልክ እንደ ሰው ብዙ የሰውነት ክፍሎች እንዳሉት አይነት አይደለም። ወይንም እንደ ሌሎች አይነት ፍጥረታት ሁሉ የተለያዩ ክፍሎች እንዳሏቸው አይደለም። ይህ አንድ ፈጣሪ ብቻ አምላክ የምንለው እንደ እርሱ ያለ ሌላ አንድ ተጨማሪ ፈጣሪ አምላክ ፈጽሞ የለም። ይህ እኛ አይሁዳውያን ብቻ የምናመልከው አንድ ፈጣሪ physical ወይም ቁሳዊ አካል ያለው ወይም ስጋ የለበሰ አምላክ አይደለም። ስለዚህ እኛ አይሁዳውያን ብቻ שמע ישראל השם אלוקינו השם אחד በማለት አንድነቱን ብቻ ተቀብለን ንጉሥ አድርገን እናመልከዋለን፣ እንታዘዘዋለንም ይላል። ዘዳግም 6:4 ላይ ይመልከቱ። ሶስተኛው የይሁዲ እምነት ምሰሶ היסוד השלישי שלילת הגשמיות ממנו።
ይህ እኛ አይሁዳውያን ብቻ አንድ ፈጣሪ አምላክ ብቻ ነው የምንለው የዓለም ሁሉ ፈጣሪ እግዚአብሔር ቁሳዊና ስጋዊ አካል ያለው አምላክ አይደለም። ይህ አንድ እግዚአብሔር አምላክ ብቻ ነው ብለን ከላይ የጠቀስነው አንድ ፈጣሪ የሰውነት አካላት የለውም። በሰውነቱም ላይ ታላቅ ኃይል ያለው አካል አይደለም። ስጋ የለበሰ ሰው ሁሉ እርሱ በሚገባው መልኩ የዓለም ፈጣሪ አምላክን ከምንም አይነት ቁሳዊ አካላት ካላቸው ፍጥረታት ነገሮች ሁሉ ጋር ማመሳሰል ፈጽሞ አይችልም። ምክንያቱም ይህ አንድ ፈጣሪ አምላክ ብቻ ነው የምንለው አምላክ ሰው ወይም ቁሳዊ አካል ያለው አይደለምና። እንደ ሰውም አይተኛም፣ አያንቀላፋም፣ አይቆምም፣ አይቀመጥም። ስለዚህ የቶራ ሊቃውንቶች ፈጣሪ ቁሳዊ አካል አለመሆኑን ለማስረዳት ሲሉ እንዲህ በማለት በባቢሎን ታልሙድ ሀጊጋ 15:1 ላይ ያለውን ጥቅስ በመጥቀስ በሰማይ ቤት መቀመጫም የለም መቆሚያም የለም በማለት በዝርዝር ያስረዳሉ። እንዲሁም ነቢዩ ኢሳይያስ ፈጣሪ አንድ ብቸኛ አምላክ መሆኑን ለመግለጽ ሲል በአልሚ ትዳሚዩኒ באשווה יאמר הקדוש በማለት ይገልጻል። ይህ ማለት በምን ትመስሉኛላችሁ? እኔ ቅዱስ አምላክ ነኝ። እንዴት አድርጋችሁ ምንስ ምሳሌ ለእኔ እኔን የሚያመሳስል ምን ነገር አለ በዚህ ምድር ይላል። ይህ ማለት ነው። ለምሳሌ አንድ ሰው ተመሳሳይ እከሌና እከሌ ይመሳሰላል ለማለት ያንን ምስል ማወቅ አለብን። ፈጣሪ ደግሞ ስጋዊ አካል ቁሳዊ አካል ስላልሆነ እንደዚህ ነው ብለን መገመት አንችልም። ለምሳሌ ንፋስን አሁን አይተነው አናውቅም አይደለም። አሁን ንፋስን ከሌላ ንፋስ ጋር ለማወዳደር መጀመሪያ ስለ ንፋስ ማወቅ አለብን ማለት ነው። ስለዚህ ፈጣሪም እንደዚህ ነው ማለት ነው። ይህንን አንድ ፈጣሪ አምላክ ብቻ ነው የምንለው አምላክ ይህ ነው ብለን ለመግለጽ ስንል እኛ በዓይናችን የምናያቸውን ነገሮች ወይም ፍጥረታት ሁሉ እግዚአብሔር ይህን ይመስላል ብለን የምንገልጽበት ተመሳሳይ ነገር በዚህ ዓለም ውስጥ አንድም ነገር ፈጽሞ የለም ይላል። የቶራ ሊቃውንቶቹም ይህንን ነገር ሁሉ ለእኛ ለማሳወቅና ለማስረዳት ሲሉ እንዲህ በማለት በምሳሌ ያስረዳሉ። በታናህ 24ቱ የአይሁዳን የቶራ መጽሐፍት ውስጥ የፈጣሪን ስራ ለማወቅና ለመረዳት ሲል ፈጣሪ እንደሚመጣና እንደሚሄድ እንዲሁም እንደሚነሳና እንቅልፍም እንደማይተኛ በመሳሰሉት አይነቶች ምሳሌዎች ልክ እንደ ሰው ልጆች የቋንቋ አጠቃቀም በመግለጽ እንደሚናገር ተጽፎ እናገኛለን። ነገር ግን እነዚህ አይነቶቹ ነገሮች ሁሉ የተጻፉት እኛ የሰው ልጆች ሁላችን በሚገባንና በአእምሯችን በሚረዳን መጠን ልክ ለማስረዳት ሲባል የተገለጸ ብቻ ነው ይላል። ምክንያቱም ቶራ የምትናገረው እኛ የሰው ልጆች በሚገባንና በሚረዳን የአእምሮ ቋንቋ መጠን ልክ ነው። התורה דיברה בלשון בני אדם ይላል። አንድ ሰው ምሳሌ እኔ አማርኛ የሚችል ሰው የማነጋግረው በአማርኛ ቋንቋ ነው፣ እርሱ በሚረዳው በሚገባው ቋንቋ። ትግርኛ ካወቅኩ ደግሞ ያ ትግርኛ የሚናገር ስለማናገር ትግርኛ ቋንቋ ማናገር አለብኝ ማለት ነው። እዚያ በአማርኛ በናገረው ሊረዳኝ አይችልም ማለት ነው። ስለዚህ ቶራም እንደዚህ ነው። ሰዎች በሚገባቸው ቋንቋ ለመጠቀም ስትል ነው ይህንም እነዚህ ምሳሌ ያመሰላቸው እንጂ ፈጣሪ ቁሳዊ አካል ስለሆነ እንደዚህ ነው ተብሎ መመሰል ስለማይቻል ነው። ስለዚህ የቶራ ሊቃውንቶች ይህን ምሳሌ በማምጣት ለእኛ ሊያስረዱን ሞክረዋል ማለት ነው። ስለዚህ ይህን ክፍል የቶራ ሊቃውንቶች ሲያስረዱ እንዲህ ይላሉ። ግማራ ንዳሪም 3:1 ላይ ይህ አይነት አገላለጽ በታናህ 24ቱ መጽሐፍ፣ ታናህ ማለት እንግዲህ ወደ አማርኛ ሲተረጉሙት ብሉይ ኪዳን ወይም አሮጌው መጽሐፍ እንደማለት ነው። በእኛ ግን ብቸኛ መጽሐፍ ነው ማለት ነው። ስለ አሮጌ የሚባል ነገር የለም፣ የሚያረጅ ነገር ስላልሆነ ይህ ቶራ ለዘላለም ዓለም የማይሻር፣ የማይቀየር፣ የማይለወጥ ነውና ስለዚህ እነሱ በሚሉት ለመጠቀም ፈልጌ ነው። ዓለም የሚያውቀው ብሉይ ኪዳን በሚለው ነው ማለት ነው። እኛ ደግሞ ብቸኛ መጽሐፍ በሚለው ነው። እንግዲህ ሰማይና ምድር የኛ አስተሳሰብና የክርስትና አመለካከት። በታናህ 24ቱ መጽሐፍት ውስጥ ሁሉ የተጻፈው እኛ የሰው ልጆች ሁሉ የዓለም ፈጣሪ ምን አይነት እንደሆነ እናውቅና እንረዳ ዘንድ ብቻ ነው ይላል። እንዲሁም የባቢሎን ታልሙድ ግማራ ብራኾት 31:2 ላይ በተጨማሪ በዝርዝር እንዲህ በማለት ያስረዳናል። ይህ ሶስተኛው የእምነት ምሰሶ ሲሆን כי לא ראיתם כל תמונה፣ ፈጣሪ የሰውነት ቁሳዊ አካል ወይም חומר የለውም። እናንተም የፈጣሪ እግዚአብሔርን ምስልና ፎቶ በሲና ተራራ ላይ አላያችሁም ብሎናል። ዘጸአት 20:4 ላይ ይመልከቱ።
ፈጣሪ በእስራኤል ጤራ በተገለጸ ጊዜ ያን አስርቱን ትእዛዛት ሲናገር በስዕል አልታየም፣ ፎቶም አልነበረ፣ የታየም የለም። በድምጽ ብቻ ያነጋገራቸው ማለት ነው። ከዚያን ጊዜ ጀምሮ ጣዖታት ምስሎችን መቅረጽና ማምለክ መስገድ ክልክል እንደሆነ ተነግሮናል ማለት ነው። በአስሩ ትእዛዝ ከአስሩ ትእዛዝ ሁለተኛው ማለት ነው። አራተኛው የይሁዲ እምነት ምሰሶ ሃይሶድ ሀረቢኢ ሀካድሙት። ይህ አንድ አምላክ ብቻ ነው የምንለው እግዚአብሔር ቀድሞ ገና ዓለም ሳይፈጠር ጀምሮ የነበረ ሲሆን አሁንም ያለ ወደፊትም የሚኖር አንድ ብቸኛ ፈጣሪና አምላክ ብቻ ነው። ስለ እርሱም እንዲህ ተብሎ በቶራ ተጽፏል። ምኦኔ ኤል ኤሎኬ ኬደም ዘዳግም 33:27። ይህም አራተኛው እምነት ምሰሶ መሰረት ነው። ከዚያ ላይ ሄደው ይመልከቱ ማለት ነው ምንጩ። አምስተኛው የይሁዲ እምነት ምሰሶ ሃይሶድ ሃሐምሽ ሸሁ ይትባራህ ሁ ሀራዊ ለኦብዶ ወለጋድሎ ወለሆዲኦ ግድሏቶ ולעשותו מצוותיו። እያንዳንዳችን ይሁዶች ሁሉ ይህንን አንድ ፈጣሪ አምላክ ብቻ የሆነ እግዚአብሔር አምላክን ብቻ ማገልገልና ማምለክ አለብን። ታላቅነቱንም እኛ ራሳችንን ማወቅና ለሌሎችም ለማያውቁ ሰዎች ሁሉ ማሳወቅ ግዴታ አለብን ይላል። እሱ አንድ የዓለም ፈጣሪ አምላክ ብቻ ያዘዘንን ትእዛዛትን ሁሉ ማድረግና መፈጸም አለብን። ከአንድ ፈጣሪ አምላክ በታች የሆኑትን የተለያዩ ኃይሎች ያላቸውን ማንኛውንም ነገሮች ፀሐይን፣ ጨረቃን፣ ከዋክብትን እንዲሁም የተለያዩ ኃይል ያላቸው ነገሮች መላእክትን ሁሉ ማገልገልና ማምለክ ግን ፈጽሞ የለብንም፣ ክልክል ነው። ምክንያቱም ይህ አቦዳ ዘራ ወይም እንግዳ አምላክ ባዕድ አምላክ ጣዖት ማምለክ ማለት ነው። ይህ ማለት ከአንድ ፈጣሪ አምላክ ውጭ ያሉት በሙሉ ጣዖት አምላካት ማለት ናቸው ማለት ነው። ሰውም ሊሆን ይችላል፣ ከዋክብትም ሊሆን ይችላሉ፣ መላእክትም ሊሆን ይችላሉ፣ ፍጥረታት ማንኛውም እንስሳትም ሊሆን ይችላል። ማንኛውም አይነት ፍጡራን በሙሉ ማምለክ ክልክል ነው ማለት ነው። በይሁዲ አንድ ፈጣሪ እሱ ብቻ ነው ዓለም ሁሉ የፈጠረ፣ እኛንም ሰውን ሁሉ የፈጠረው፣ ከዋክብትን ሁሉ የፈጠረው፣ ጨረቃን፣ ከዋክብትን፣ ጋላክሲዎች በሙሉ የፈጠረው አንድ አምላክ ነው። እሱ ብቻ ነው እንትን ነው። ስለዚህ እሱ የሰጠን መመሪያ ነው ይሄ ማለት ነው። ስለዚህ እኛ ይሁዳውያን አንድ ፈጣሪ ብቻ ማገልገልና ታላቅነቱንም በአደባባይ ለዓለም ሕዝቦች ሁሉ ወይም ጎይ የሚባለው እንግዲህ ጎይ ማለት ሕዝብ ማለት ነው፣ ሁሉ መመስከርና ትእዛዛቱንም ማድረግ አለብን። መዝሙር 96:3፣ አንደኛ ዜና መዋዕል 16:24 ላይ ይመልከቱ ማለት ነው። የሚመለከቱት በአማርኛው ትርጉም ብቻ ሳይሆን በኦሪቱ በተናህ ውስጥ ነው ዋና መረጃ ያለው ማለት ነው። በዚያኛው ግን ያተረጓጓም ችግር ስላለበት ወደፊት እናያለን ምን አይነት ችግር እንዳለበት ማለት ነው። እንደዚህ አይነት ኃይል እንዲኖራቸው አድርጎ ፈጣሪ ለፈጠራቸው ለማንኛውም አይነት ፍጡር ሁሉ ማገልገልና ማድረግ ግን ፈጽሞ ክልክል ነው ይላል። ዘጸአት 23፣ ዘዳግም 17:3 ላይ ይመልከቱ ይላል። ለምሳሌ ከመላእክት መካከል ወይም በጠፈር በሰማይ ላይ ካሉ ከሚዞሩትና ከሚሽከረከሩት የተለያዩ ጋላክሲዎች መካከል አይነቶች ሁሉ አንዱንም ማምለክም ሆነ ማገልገል ፈጽሞ ክልክል ነው ይላል። ዘዳግም 13:30 እና 29:17 ላይ ይመልከቱ። እንዲሁም በምድር ላይ ካሉ ፍጥረታት መካከል ውስጥ ሁሉ አንዱን ለይቶ ይህ ኃይል አለው ብሎ ለእርሱ ማገልገልም ሆነ ማምለክ ፈጽሞ ክልክል ነው። እንዲሁም በትልቁ ውቅያኖስ ውስጥ ካሉት ፍጥረታት መካከል ውስጥ ሁሉ አንዱን ለይቶ ማገልገልም ሆነ ማምለክ ፈጽሞ ክልክል ነው። ምክንያቱም እነዚህ አይነቶች ፍጥረታት ሁሉ በራሳቸው ሀሳብና አእምሮ ብቻ ምንም አይነት አንድም ነገር የማድረግ ኃይልና ስልጣን ፈጽሞ የላቸውም። እንግዲህ መላእክት ማለት እኔ አንድ ሰው እልካለሁ፣ ወደዚያ መልእክት እልካለሁ፣ የላኩትን ነገር ብቻ ያስፈጽማል ማለት ነው። ይሄን አድርገህ ሳደርገዋለሁ፣ እሱ ያን የተላከውን ማድረግ ብቻ ነው። ከዚያ ውጭ በራሱ ስልጣን መብት ማድረግ አይችልም ማለት ነው። መላእክት ማለት ይህ ማለት ነው። ስለዚህ መላእክትም ክንፍ ያለው ሩህ ማለት መንፈሳዊ ሊሆን ይችላል፣ ሰውም ሊሆን ይችላል፣ ድንጋይም ሊሆን ይችላል። ማንኛውም ሰው ማንኛውም ነገር መላእክት ሊሆን ይችላል ማለት ነው፣ በፈጣሪ ዘንድ ማለት ነው። እና ይህ ነው እንግዲህ በአይሁድ አስተሳሰብ መላእክት የሚባሉት። መላእክት የሚባለው ዝም ብሎ ክንፍ ያለው ብቻ አይደለም። እያንዳንዱ ሰው መላእክት ሊሆን ይችላል። ስለዚህ መላእክት ማለት እንግዲህ የገለጽኩት አንድ መልእክት ወደ ሌላ ነገር ወደ ሌላ ሰው የሚያደርስ ማለት ነው ባጭሩ። እና ስለዚህ ያ የተላከበትን ነገር አድርሶ ግቡን በተግባር ፈጽሞ የሚመለስ ማለት ነው። እንዲሁም እነርሱ በራሳቸው አእምሮ ብቻ የማይሄዱና ምንም አይነት ምርጫ የሌላቸው ሮቦት ወይም remote control ማለት ናቸው። የእነርሱም ስራቸው አንድ ፈጣሪ እግዚአብሔር ያዘዛቸውን ትእዛዝ ተቀብለው መልእክታቸውን ማድረግና መፈጸም ብቻ ነው ማለት ነው። አሁን ከላይ እንደገለጽኩት ማለት ነው። እኛ ሰዎችም ማምለክና ማገልገል የሚገባን አንድ እግዚአብሔርን ብቻ ሲሆን እርሱም ሰማይንና ምድርን እንዲሁም እኛንም ጨምሮ ሌላውንም ትሪሊዮን አይነቶች ኃይሎች ሁሉ በየአይነቱ አድርጎ የፈጠረውን አንድ እግዚአብሔርን ብቻ ነው። ስለዚህ እኛ አይሁዳውያን በመምህራችን በሙሴ አማካኝነት ከዓለም ፈጣሪ በሲናይ ተራራ ላይ የተቀበልነውን የቶራ ሕግና ስርዓት ደንብ ብቻ ማድረግና መፈጸም ብቻ ነው። ስለዚህ የተለያዩ ኃይል ያላቸውን ፍጥረታት ሁሉ ከማገልገልና ከማምለክ ይልቅ የሁሉም ምንጭ የሆነውን አንድ ፈጣሪ እግዚአብሔርን ብቻ ማምለክና ማገልገል አለብን። እርሱ የዓለም ፈጣሪ የተለያዩ ኃይል ያላቸውን ፍጥረታት ሁሉ አንዳቸውንም እንዳናመልክና እንዳናገለግላቸው እንዳንሰግድላቸው በ24ቱ የአይሁዳውያን የቶራ መጽሐፍት ውስጥ በብዙ ቦታዎች ላይ በማስጠንቀቅ ጽፎልናል ይላል። ይህም አቦዳ ዘራ ወይም እንግዳ ማምለክ ማለት ነው። ዘዳግም 17:3፣ 18:20፣ ኤርምያስ 70:31 ላይ በዝርዝር ይመልከቱ። ስለዚህ በዚህ በአቦዳ ዘራ ወይም በእንግዳ ባዕድ አማልክት ጉዳይ ላይ እጅግ በጣም ታላቅ ጥንቃቄ ማድረግ አለብን። ምክንያቱም ሁሉም አይነት አቦዳ ዘራ አምልኮት በዓለም ፈጣሪ ዘንድ እጅግ በጣም የተጠላና አስቀያሚ ነገር ነው። ዘጸአት 20:3 ላይ ይመልከቱ። ስድስተኛው የይሁዲ እምነት ምሰሶ היסוד השישי הנבואה፣ ነቢይነት በሰው ልጆች መካከል መኖሩን ማወቅ እና ማመን አለብን። ይህም ማለት አንድ የዓለም ፈጣሪ እግዚአብሔር ነቢይነት በሚባለው የመገናኛ አይነት ዘዴ ከሰው ልጆች ጋር በመገናኘት በበቁ ጻድቃን ሰዎች አማካኝነት መረጃ ወይም information ወደዚህ ምድር ይልክልናል ማለት ነው። ስለዚህ እኛ አይሁዳውያን ብቻ ሙሴ በቶራ ውስጥ በትንቢት የተናገራቸው ትንቢቶች ሁሉ እውነትና ትክክል ነገር መሆኑን ማወቅና ማመን አለብን። ስለዚህ ይሁዲ ራሱን በቶራ ሕግና ስርዓት ከቀደሰ ነቢይነትን ከእግዚአብሔር ዘንድ በቀጥታ መቀበል ይችላል ማለት ነው። ይህንም ስል በድግምትና እንዲሁም በተለያዩ የጥንቆላና አስማት ማታለያ አይነት ዘዴዎች የሚያደርጉት ሰዎች ማለቴ አይደለም። በቶራ ሕግና ስርዓት በሚሄዱት አይሁዳውያን አማካይነት ብቻ ከአንድ ፈጣሪ ዘንድ የነቢይነት መልእክት በቀጥታ መቀበል ይቻላል። አንደኛ፣ እኛ አይሁዳውያን ብቻ ቶራን በሲናይ ተራራ ላይ በ2448 ዓመተ ዓለም ከተቀበልንበት ቀን ጀምሮ ይሁዲ ባልሆኑት የዓለም ሕዝቦች መካከል ዘንድ ነቢይነት ፈጽሞ የለም። የዓለም ሕዝቦች የመጨረሻው ነቢይ በለዓም የሚባለው ሲሆን እርሱም የሞተው በ2488 ዓመተ ዓለም ነው። የዚህንም ምንጭ ፓራሻ ባላቅ ዘዳግም ተመልከቱ ማለት ነው። ዘኍልቍ 23:14። ሁለተኛ፣ በእኛ በአይሁዳውያን ዘንድ ደግሞ ነቢይነት የተቋረጠው የመጀመሪያው ቤተ መቅደስ ከፈረሰ በኋላ ሲሆን ይህም በአምስተኛው ወር በ9ኛው ቀን በ3338 ዓመተ ዓለም መሆኑ ነው። የመጨረሻዎቹ ነቢያቶች እዝራ፣ መላኺ፣ ሀጋይ የሚባሉ ሲሆኑ እነርሱም የሞቱት በ3448 ዓመተ ዓለም ነው። ከዚህ ቀን ጀምሮ እስከ ዛሬ ድረስ ለ2329 ዓመታት ያህል ነቢይነት በእስራኤል ዘንድ መካከልም ሆነ በዓለም ሕዝቦች መካከል ፈጽሞ የለም። ስለዚህ ነቢይነት እንደገና የሚኖረውና የሚታደሰው ሶስተኛው ቤተ መቅደስ ሲሰራና ሲኖር ብቻ ነው ማለት ነው። ከዚህ ላይ አንድ ማሳስበዋለሁ ስለ ነቢይነት ሌላ ጊዜ እንመላ፣ ግን የጠቀስኩት በጣም አሳሳቢ ስለሆነ ዛሬ ሁላችን እንደሚያየው ሁሉም ሰው ነቢይ ነኝ ይላል።
በተለይ በክርስትና ብዙ ሰዎች ያው ለእኔም ብዙ ይነግሩኛል። እኔም አንዳንድ ጊዜ ያው እሰማለሁ። በቀጥታ ባላይም ግን እንደዚህ አይነት ነገር እንዳለ ነብይነት አለ። በተለይ በዚህ በሰባኪያን ዘንድ ነብይ ነኝ ያሉ ብዙ ሰዎች የሚያምታቱ አሉ። ግን ከዚህ ላይ እንደተማርነው ነብይነት በእስራኤል ሕዝብ ብቻ መሆኑን ብቻ ማወቅ አለብን። ከዚህ ላይ ማለት የእስራኤል ልጆች በበረሃ በነበሩበት ጊዜ ማለት ነው እንግዲህ ከዚህ ዓመት በጠቀስኩት ማለት ነው በ2400 ዓለም በተፈጠረ በ2000 እስከ ዓለም ከተፈጠረ ከ2488 ዓመተ ዓለም ድረስ ነብይነት ነበር በዓለም ሕዝቦች ዘንድ፣ በይሁዲ ባልሆንም ይሁዲ ባልሆኑት በዓለም ሕዝቦች ሰባት ነቢያቶች ነበሩ። በይሁዲ ደግሞ ብዙ ነቢያት በዚያ ነቢያት ናቸው። በኋላ ጊዜ እንመለስባቸዋለን ማለት ነው። ነገር ግን እዚህ ላይ ነቢይነት በአሁኑ ሰዓት ፈጽሞ እንደሌለ ለማረጋገጥ የምፈልገው የመጀመሪያው ቤተ መቅደስ ከፈረሰ ጀምሮ፣ የመጀመሪያው በባቢሎን ንጉሥ ናቡከደነፆር በሚባለው ከፈረሰ በኋላ ነቢይነት የለም። ነቢይነትና ቤተ መቅደስ ግንኙነት አላቸው። ቤተ መቅደስ ከሌለ ነቢይነት የለም። ይህን ማወቅ አለበት እያንዳንዱ ሰው። ታዲያ እነዚህ ነቢያቶች ቤተ መቅደስ ከፈረሰ በኋላ ነው ትንቢት የተናገሩት ብለው ለሚጠይቁ ጥያቄ መልሱ እንደዚህ ነው። ነቢይነት የሚሆነው የመጀመሪያው ቤተ መቅደስ የተወለደ ሰው ብቻ ነው። እነዚህ ሰዎች ደግሞ እድሜያቸው ከ120 እስከ ለምሳሌ እዝራ 120 ዓመት በ100 ዓመቱ ነው የሞተው ማለት ነው። እዝራ ራሱ ቤተ መቅደስ ከመፍረሱ በፊት ተማርኮ በባቢሎን ንጉሥ የሄደ ነው። እነ ሞርደካይ እነ ኤስቴር ሁሉ ከዚያ ቤተ መቅደስ ከመፍረሱ በፊት የሄዱ ናቸው ማለት ነው። ስለዚህ እነሱ ናቸው እንግዲህ ነቢይነት የተቀበሉ ማለት ነው። የተቀበሉትም ቤተ መቅደሱ የመጀመሪያው ቤተ መቅደስ ከፈረሰ በኋላ ስለተወለደ ብቻ ነው። ቤተ መቅደሱ ከፈረሰ በኋላ የተወለደ ማንም ሰው ነቢይነት መሆን አይችልም። ይህን እኛ ልብ ብለን መመልከት አለብን። ስለዚህ ዛሬ ነቢይነት አለ የሚለው ከፈጣሪ አለ ሁሉም ውሸት ናቸው። አንዱም እውነት የለም። ስለዚህ እንግዲህ ማለት ነው ከዛሬ 2329 ዓመት ጀምሮ እስከ ዛሬ ድረስ ነቢይነት የሚባል ነገር የለም። ስለዚህ ማንም ሰው እንዳያታልላችሁ። ይሄ ሌላ ቀን ስለ ነቢይነት ዋና ሚስጥሩን እንማራለን ማለት ነው። በቶራ አኳያ ማለት ነው። ነቢይነት የሚሰጠው ከሙሴና ከሕዝቅኤል በስተቀር ቤተ መቅደሱ ሲኖርና በእስራኤል ቅድስት ምድር ብቻ ነው። ምክንያቱም ነቢይነት ከእስራኤል ምድር ውጭ አይሰጥም። ይህም ደግሞ ሌላ አንድ ኮድ ነው። ለምሳሌ ሁለቱ ነቢያት ብቻ በተለየ ምክንያት ከእስራኤል ውጭ ነቢይነት ተናግረዋል። አንደኛው ሙሴ ሲሆን ይህም የእስራኤል ልጆች ለማምጣት ሲል ማለት ነው በግብጽ ምድር። ሁለተኛው ደግሞ ነቢዩ ሕዝቅኤል ነው። ሕዝቅኤል በባቢሎን ነው የነበረው፣ እሱም ለእስራኤል ሕዝቦች ሲል ነው ማለት ነው። ስለዚህ ሁለቱ ብቻ ከዚህ ከአጠቃላይ ሕግ ስርዓት ወጣ ብሎ የተነገሩ ናቸው ማለት ነው። ከነዚህ ውጭ ነብይነት ከእስራኤል ሀገር ውጭ አይሰጥም፣ የለም። ከእስራኤል ውጭ ነብይነት ራሱ የለም። ምንድን የሚባለው ቅሊጣ የለም ማለት ነው። ምን ማለት ነው? አንዳንድ ጊዜ ስልክ ዘን ሌላ ቦታ ስንሄድ ለምሳሌ ወደ ገጠር ስንወጣ እንትን የለም፣ ስልኩ አይሰራም፣ አይቀበልም። ምክንያቱም እንትን የለውም፣ ዋይፋይ ወይም እንትኑ መገናኛ እንትኑ አይደርስም። ስለዚህ እንደዚያ ማለት ነው። ስለዚህ ዋይፋይ ያለው እዚህ እስራኤል ሀገር ብቻ ነው ማለት ነው። ስለዚህ ነብይነት ከእስራኤል ውጭ አይነገርም። ይህንም ራሱ አንድ በአሜሪካ የለ፣ በኢትዮጵያ የለ፣ በካናዳ የለ፣ በአውሮፓ የለም። ነብይነት በእስራኤል ምድር ብቻ ነው። እሱም ዛሬ የለም። ቤተ መቅደሱ ሲሰራ እንደገና ይታደሳል። አሁን ግን የመጀመሪያው ቤተ መቅደስ ስለሌለ የለም። ራሱ በሁለተኛው ቤተ መቅደስ እንኳን ሁለተኛው ለምሳሌ የመጀመሪያው ቤተ መቅደስ 410 ዓመት ቆይቷል ማለት ነው። በዚህ ጊዜ ነብይነት ነበር ማለት ነው። ሁለተኛው ቤተ መቅደስ ደግሞ ያው ከ70 ዓመት በኋላ ተመልሰው ሁለተኛው ቤተ መቅደስ ሰርተዋል እነ ዕዝራ ማለት ነው።
ከዚያ በኋላ ደግሞ ሁለተኛው ቤተ መቅደስ 420 ዓመታት ቆይቷል። በዚህ ጊዜ ነብይነት አልነበረም። በሁለተኛው ቤተ መቅደስ እንኳን ነብይነት አልነበረም። ለምን? የቤተ መቅደስ በሁለተኛው መቅደስ የጎደሉ አምስት ነገሮች ነበሩ። እነሱ ከሌሉ ቤተ መቅደስ አይኖርም፣ ነብይነት አይኖርም። ስለዚህ እነዚያ ነገር ስለጎደሉ እነዚያ ወደፊት ስለሚሟሉ ነብይነት ይኖራል ማለት ነው። ስለዚህ ማንም ነብይ ነኝ እያለ አያታልላችሁ ማለት ነው። ሰባተኛው የይሁዲ እምነት ምሰሶ היסוד השביעי נבואת משה רבנו። የሙሴ ነብይነት ከነቢያቶች ሁሉ በላይ መሆኑን ማወቅና ማመን አለብን። ይህም ማለት ከአዳም ጀምሮ እስከ ዛሬ ድረስ እንደ ሙሴ ያለ ነቢይ በዚህ ምድር ፈጽሞ የለም፣ ወደፊትም አይኖርም። ሁሉንም ነቢያቶች ፈጣሪን የሚያነጋግራቸው በሕልማቸው ወይም በራእይ ብቻ ነው። ሙሴ ግን ሰው ጓደኛው እንደሚያነጋግረው አይነት ሁሉ እግዚአብሔርን በፈለገው ሰዓትና ጊዜ ማነጋገር ይችላል። ስለዚህ לא כן עבדי משה פה אל פה אדבר בו በማለት ራሱ እግዚአብሔር መስክሮለታል። ዘኍልቍ 12:7 እና ዘሌዋውያን 16:16 ላይ ተመልከቱ። ይህ ማለት ነው ራሱ ፈጣሪ እንኳን እንደ ሙሴ ያለ ባሪያ የለኝም፣ እሱን በፈለጉ ጊዜ አነጋግረዋለሁ፣ ሰው ጓደኛው እንደሚያነጋግር ሲል ራሱ ያለ ፈጣሪ መስክሮለታል ማለት ነው። ስለዚህ ሙሴ ከሌሎቹ ነቢያቶች ሁሉ የተለየ ነው። ልዩነቱም ሌሎች በሙሉ ነቢያቶች በሙሉ በይሁዲ ማለት ይሁዲ ያልሆኑት ማለት ነው አጠቃላይ ከተኙ በኋላ ነው ፈጣሪ የሚያነጋግራቸው በህልም ማለት ነው ወይም በራእይ። ሙሴ ግን እንደዚሁ ሳይተኛ ልክ ሰው ጓደኛው እንደሚያነጋግር ማነጋገር ይችላል። በዚህ ከዓለም ሁሉ ነቢያቶች ሁሉ የተለየ ያደርጋል። ስለዚህ ነቢ ሙሴ የነቢያቶች ሁሉ አባት ነው ይባላል ማለት ነው። ስምንተኛ የይሁዲ እምነት ምሰሶ היסוד השמיני היות התורה מן השמיים። ቶራ በመምህራችን በነቢዩ ሙሴ አማካኝነት ከሰማይ የወረደችና ለእስራኤል ልጆች ብቻ ለዘላለም ዓለም በውርስነት የተሰጠች መሆኑን ማወቅና ማመን ያስፈልጋል። כי כל התורה הזאת הנתונה על ידי משה רבנו מפי הגבורה ይላል ዘዳግም 5:27፣ 33 እና 4 ላይ ይመልከቱ። በቶራ ውስጥ የተጻፉት እያንዳንዱ ቃላት ሁሉ የዓለም ፈጣሪ የእግዚአብሔር ቃል ብቻ ናቸው። ይህም חוק ይባላል። እንዲሁም תורת השם תמימה משיבת נפש ይላል መዝሙር 19:8 ላይ ይመልከቱ። ይህንን በቶራ ውስጥ ያሉትን 304,805 የፊደል ቃላት ሁሉ ሙሴ በራሱ ሐሳብና አንደበት ነው የጻፋቸው ብለው የሚያስቡትን ይሁዲዎች የቶራ ሊቃውንቶች ኮፍሪም ወይም ከሃዲዎች ናቸው ይሏቸዋል። ምክንያቱም ሙሴ በራሱ ሐሳብ የጻፈው አይደለም ማለት ነው። ከፈጣሪ ቃል ለምሳሌ ፈጣሪ እዚያ ልክ አንድ አስተማሪ black board ይጽፋል። ያን ጽሁፍ ደግሞ ተማሪዎቹ ከደብተራቸው ላይ እየቀዱ ወይም ኮፒ እያደረጉ እንደሚጽፉት ማለት ነው ሙሴ የጻፈው እንጂ በራሱ ሐሳብ ይሄ መሆን አለበት ብሎ የጻፈው አይደለም። ይሄን የሚያስብ ያለ ይሁዲ ከሆነ ይሄ ካዲ ይባላል ማለት ነው በይሁዲ ሕዝብ ዘንድ። እንዲሁም ቶራን ያለ ቦታው የሚተረጉምና ሌላ ሰውም በተሳሳተ ሐሳብና ትርጉም ቶራን የሚያስተምር ይሁዲ ከኮፌር በላይ ካዲ ነው፣ ከካዲ በላይ ካዲ ነው። ቶራን ከፈጣሪ ዘንድ ከተቀበሉት ተቀብለን ካላስተማርንና ልክ ፈጣሪ እንደ እሱ እንደነገረን ካላስተማር የማያስተምር ይሁዲ በሙሉ ካዲ ማለት ነው። ስለዚህ ምክንያቱም ቶራ በእኛ ሐሳብ ይህ ነው የገባን ብለን ለራሳችን መረዳትም አንችልም፣ ሌላ ሰው ማስተማር አንችልም። ይሄ ነው ልዩነት የሚያደርገው። ስለዚህ ቶራ ለቶራ ትርጉም የለውም የሚባለው ለዚህ ነው። ቶራ አይተረጎምም፣ አይብራራም። አይብራራም ስል ማለት ነው በራሴ ሐሳብ አንድ መጽሐፍ ወስጄ ራሴ የገባኝን ይሄ ነው ብዬ ማለት አልችልም ማለት ነው። መቀበል ራሱ ትርጉሙንም ፍቹንም ከመምህሮቼ መቀበል አለብኝ ማለት ነው። ምክንያቱም ቶራ ተቀበልን እንጂ የተቀበሉን እኛ መብራት አንችልም ማለት ነው። ስለዚህ ይሁዳዎች ቶራን አይተነትኑት ማለት ለቶራ ትንተና የለውም ማለት ነው ባጭሩ። ይህ አይነቱ ሰው በዓለም ፈጣሪ እግዚአብሔር ዘንድ ኃጢአቱ እጅግ በጣም ከባድ ነው። ምክንያቱም ያ ይሁዲ የቶራ ሀሳብና አላኻ ያልሆነውን የራሱን ሀሳብ ከልቡ ውስጥ አፍልቆና አውጥቶ ጨምሮ ወይም ቀንሶ ይህ ነው አላኻ ብሎ ሕግ የሚያወጣ፣ እንዲሁም ሌላ ሰው ይህንን የግሉን ሀሳብ ይህ ነው የቶራ ሕግና ስርዓት ነው ብሎ በተሳሳተ መንገድ የሚያስተምር ይሁዲ በሰማይ አባታችን ዘንድ ቅጣቱ እጅግ በጣም ከባድ ነው። በጣም ከባድ ነው። የፈጣሪን ሀሳብን ያውቃሉ ብሎ ለምሳሌ ይህ ማለት ነው። ለምሳሌ አንድ ሰው የሌላን ሰው ሀሳብ ምን እንደሚያስብ ማወቅ አይችልም ራሱ ካልተናገረ በስተቀር። እኛም እንደዚሁ ነው። ታዲያ ከየት ያመጣው ሲሄን እኔም ከመምህሮቼ ተቀብዬ ነው፣ እነሱም ከመምህራቸው እያለ እያለ ሲሄድ ከሙሴ ነው። ሙሴ ከማን ተቀበለ? ከፈጣሪ ነው። በዚህ አይነት ነው እኛ የምናስተምረው ማለት ነው። እኛ ራሳችን ሀሳብ ማስተማር አንችልም፣ ሕጉም አይፈቅድልንም። ስለዚህ የተቀበልነውን ተቀብለን ልክ እንደነበረ እናስተምረን መቀነስ መጨመር አንችልም። እውነቱ ብቻ ነው። እውነት አንዲት ናት። ከዚያ ውጭ የለም። ልናስተምር አንችልም፣ መማርም ማስተማር አንችልም ማለት ነው። Okay። እንዲሁም ይህ ቶራ በክታብና ቶራ በአልፔ የሚባለው ማለት ቶራ በጽሁፍና ቶራ በቃል የሚባለው ማለት ነው፣ ከሰማይ የመጣ አይደለም። ራሳቸው የቶራ ሊቆች ራባኒም የግል ሀሳባቸውና አስተያየታቸውን የጻፉት ነው የሚል ይሁዲ፣ ወይንም ከዚች አንዲት የቶራ ቃል በስተቀር ሁሉም የፊደል ቃላት ከፈጣሪ ዘንድ የተሰጠ ነው የሚል ይሁዲ፣ ወይንም ይህንን ቃል ግን ሙሴ ራሱ በራሱ አንደበት ጨምሮ የጻፈው ነው ብሎ የሚያምን ይሁዲ የፈጣሪን ቃል አዋረደ ወይም አቃለለ ማለት ነው ይላል። ስለዚህ ይህ አይነቱ ይሁዲ ለዘላለም ዓለም መንግስተ ሰማያት አይገባም። ዋው፣ ኮፌር ወይም ከሃዲ ነው ማለት ነው ይላል። አያችሁ፣ በጣም ትልቅ እንትን ነገር ማለት ነው። የቶራ ሊቃውንቶች ቶራን በእነሱ እንደፈለጉት መጻፍ አይችሉም ማለት ነው። ማንም ሰው ማይጽፍ ማለት ነው። መቀበል ብቻ ነው። እኛ መምህሩ ይማራሉ፣ የሚማሩት ነው ከተማሩት ይማራሉ፣ ተቀበሉ የተማሩትን እነዚያ የተማሩትን ተምረው ይቀበላሉ ማለት ነው። የተማሩት ደግሞ ሌሎች ያቀበላሉ ማለት ነው። በዚህ አይነት ነው ቶራ የሚተላለፈው እንጂ እያንዳንዱ ሰው ካልተቀበለ ቶራ መማርን ማስተማር አይችልም ማለት ነው። ይህ እንዲሁም ይህ አይነቱ ይሁዲ אין לו חלק לעולם הבא ወደ ገነት አይገባም ራሱ። ምክንያቱም በጣም ከባድ ኃጢአት ነው። የባቢሎን ታልሙድ ሰናሃድሪን 91 ገጽ 1 ላይ እና ምሽና ሰናሃድሪን 5:10 ላይ ተመልከቱ። ዝርዝሮች በዚያ ውስጥ ተጽፏል። እያንዳንዱ ሕጎች ምን ማን የትኛው ሰው መንግስተ ሰማያት እንደሚገባ የትኛው እንደማይገባ። ይህንን በደንብ አድርጎ ለሚረዳውና ለሚገነዘብ ሰው ሁሉ እያንዳንዳቸው የቶራ ቃላቶች ልዩ የሆነ እውቀትና ጥበብ አላቸው። በቶራ ውስጥ ያለውን ይህንን ጥበብና እውቀት ለማወቅ ደግሞ ብዙ ጸሎት ያስፈልጋል። እንዲሁ ዝም ብሎ አይደለም። ብዙ ትምህርት ያስፈልጋል። ብዙ ጸሎት ያስፈልጋል። גל עיני ואביטה נפלאות מתורתך በማለት ንጉሥ ዳዊት ራሱ እግዚአብሔርን በጸሎቱ ለምነዋል። ስለዚህ ፈጣሪ በቶራ ውስጥ ያለውን ነገር እንዲገልጽልን ራሱ ብዙ ጸሎት ያስፈልገናል ማለት ነው። ይህ ከአንድ ፈጣሪ ብቻ በሲናይ ተራራ ላይ የተቀበልነው ቶራ ሁለት አይነት ቶራ ነው። አሁን ያው መጽሐፍ ቅዱስ እንደሚለው አንድ ብቻ አይደለም ማለት ነው። ስለዚህ አንደኛው ቶራ በክታብ ወይም በጽሁፍ ሲሆን Okay፣ ይቅርታ ትንሽ ተቋረጠ። ስለዚህ አንደኛው ቶራ በክታብ ወይም በጽሁፍ ሲሆን ሁለተኛው ቶራ ደግሞ ቶራ በአልፔ ወይም ቶራ በቃል ይባላል። ይህ ቶራ በአልፔ ወይም ቶራ በቃል የሚባለው የቶራ በክታብን ወይም የቶራ ጽሁፍን ትርጉምና ፍቺ በዝርዝር የሚተነትና የሚያስረዳ ማለት ነው። ምክንያቱም ቶራን ከዚህ ከቶራ በቃል ውጭ ማንም ሊቅ የሆነ ሰው እንደፈለገው አድርጎ መተንተንም ሆነ ማብራራት ፈጽሞ አይችልም። ቶራ የተጻፈው በፈጣሪ እጅ ስለሆነ አንድም የሰው ልጅ ቶራን በራሱ እውቀትና ጥበብ ብቻ ተመርኩዞ ሊተረጉመውና በራሱ መንገድ ብቻ ሊያብራራው ወይም ሊተነትነው ፈጽሞ አይችልም። እግዚአብሔርም ይህን እያንዳንዱን 613ቱን ትእዛዛት ወይም ሚጽዎት ትርጉምና ፍቺ በሙሉ ምን ማለት እንደሆነ ለሙሴ በሲናይ ተራራ ላይ ከቶራ በክታብና ወይም በቶራ ከጽሁፍ ጋር በአንድ ላይ አድርጎ አስተምሮ ሰጥቶታል።
ዘጸአት 34:10 እና ዘዳግም 5:19 ላይ ይመልከቱ። አጠቃላይ ዝርዝሩ ማለት ነው። ኮራህ የሚባለው በጣም ሀብታምና ሊቅ ሰው በሙሴ ላይ ተነሳና ሙሴን እንዲህ አለው፣ ይህ የምትለው የቶራ በቃል ትምህርት፣ ቶራ ማለት ነው፣ የእስራኤል አምላክ ያለው ቃል አይደለም፣ አንተ በግልህ ያመጣኸው ሀሳብ ነው ብሎ አብሮ ከ250 ሰዎች ጋር ሆኖ ተነሳበት። ምክንያቱም ሙሴን በራሱ ሀሳብ እንደፈለገው ያው አለ አይደለም ሊነግስብን ነው ብሎ ተነሳበት ማለት ነው። ሙሴም ትክክለኛና እውነተኛ የእግዚአብሔር መልእክተኛ መሆኑን ሲያረጋግጥ እንዲህ አለው። ויאמר משה בזאת תדעון כי השם שלחני לעשות את כל המעשים האלה כי לא מלבי። ይህም ማለት እኔ ይህንን ሁሉ ነገር እንዳደርግ እግዚአብሔር ራሱ የመረጠኝና የላከኝ እንጂ በራሴ ፍላጎት ብቻ ተነስቼ እንዳላደረግኩት በዚህ ተአምር ብቻ ማወቅ ትችላላችሁ በማለት አዲስ የሞት አይነት ፈጣሪ እንዲፈጥር ጠይቆ ቆራህና ጓደኞቹ በሙሉ መሬት ውስጥ ገቡ ይላል። ዘሁልቁ 15:28 ላይ ይመልከቱ። ያው ነው ማለት ነው። ቆራህ ምድር ከፍታ እንዳዋጣችው በዚህ ምክንያት እኮ ነው። ሙሴ እንደዚህ ቶራ በቃል የምትለው ትምህርት አንተ በራስህ የተነተንከው ነው እንጂ ፈጣሪ የነገረህ ይህን አድርግ ያለህ ብሎ አይደለም ስላለው ነው። ሙሴ ደግሞ no፣ እኔ በራሴ አይደለም፣ ፈጣሪ እያንዳንዱን ሕግ የሰጠኝ እናንተ እንዳስተምርና እንዳሳውቅ ነው እንጂ እኔ ራሴ ከራሴ ያመነጨሁት አይደለም በማለት ይህን ታምር አደረገ ማለት ነው። ዘጠነኛው የይሁዲ እምነት ምሰሶ፣ היסוד התשיעי יתעתק בהו כי התורה הזאת מועתקת מאת הבורא השם יתברך לא מזולתו። ይህ ዛሬ በአሮን ቆደሽ ውስጥ ያለው ሴፈር ቶራችን ከዓለም ፈጣሪ ዘንድ በመምህራችን ሙሴ ጸሐፊነት በቀጥታ ተቀድቶ ወይም ፎቶኮፒ እየተደረገና እየተጻፈ ሲወርድ ሲዋረድ እየተላለፈልንና የተቀበልነው ቶራ ነው። በዚህ ሰፈር ቶራ ውስጥ አንድም ቃል ወይም ፊደል የተጨመረም ሆነ የተቀነሰ ነገር ፈጽሞ የለውም። እንዲሁም በቶራ ክታብም ሆነ በቶራ በአልፔ ውስጥ መጨመርም ሆነ መቀነስ ፈጽሞ ክልክል ነው። 10ኛው የይሁዲ እምነት ምሰሶ፣ היסוד העשירי כי הוא השם יתברך יודע מעשיהם של בני אדם ואינו מעלים עינו מהם። የዓለም ፈጣሪ እግዚአብሔር የእያንዳንዳችን የምንሰራውን መልካም ሆነ መጥፎ ስራ ሁሉ ያያል፣ የልባችንም ሀሳብ ሁሉ ያውቃል። ይህንን ምድር ፈጣሪ ከፈጠራት በኋላ ትቶታል ወይም ረስቶታል ተብሎ እንደተጻፈው ቃል ሁሉ አይደለም። ነቢዩ ኤርምያስ 32:19 እንዲህ ብሎ እንደጻፈ ነው እንጂ፣ גדול העצה ורב העלילה אשר עיניה פקוחות על כל דרכי בני אדם. גדול העצה ורוב העלילה אשר עיניה פקודות על כל דרכי בני אדם ወዘተ ሲል ይቀጥላል። ምሽና ሰንሃድሪን 10 ላይ ተመልከቱ። ለምሳሌ ዘፍጥረት 6 እና 18 ላይ צעקת סדום רבה ይላል። የምንሰራው ማንኛውም የስራ አይነት ሁሉ በፈጣሪ ዘንድ ተመዝግቦ ይቀመጣል። አንድም ነገር የሚያመልጥ የለም። ልክ አሁን እንደዚህ እንደ ቪዲዮ እንደምቀርጸው እያንዳንዱ ነገር ተቀርጻ የተቀመጠች ናት። የምናስበው ሀሳብ ሁሉ ይቀረጻል። ስለዚህ ፈጣሪ የማያውቀው ነገር የለም። በአንድ ቦታ ላይ ምንድን ይላል? ጆሮ የፈጠረው አምላክ አይሰማምን? ዓይን የፈጠረው አምላክ አያየንም? ይላል። ስለዚህ እያንዳንዱ ነገር የምንሰራው ሁሉ በፈጣሪ ዘንድ ይታወቃል ማለት ነው እንጂ ተደብቆ በጨለማ ውስጥ የሚቀር አይደለም። 11ኛ፣ 11ኛው የይሁዲ እምነት ምሰሶ היסוד ה-11 כי הוא השם יתברך נותן שכר למי שעושה מצוות התורה ויענש למי שעובר על אזהרותיה። ይህም ማለት ነው ጽድቅና ኩነኔ መኖሩን ማወቅና ማመን ያስፈልጋል። የቶራን ሕግጋትና ስርዓት የሚጠብቅና የሚያደርግ ይሁዲ ሁሉ በሰማይ ቤት ታላቅ ዋጋ ይከፈለዋል። ትእዛዙንና ሕግጋቱን የማይጠብቅና የማያደርግ ይሁዲ ደግሞ በሰራው ኃጢአት መጠን ልክ በሰማይ ቤት ቅጣቱን ይቀበላል። ከዚህም ውስጥ ካሬት ወይም ነፍሱ ከእስራኤል ሕዝብ ተለይታ ትጠፋለች የሚለው ከባድ ኃጢአት ይደርስበታል ይላል ዘጸአት 32። ስለዚህ እያንዳንዱ ሰው ኃጢአት ሲሰራ ቅጣት መቀበል እንዳለበት ማወቅና መጠንቀቅ አለበት። በዚህ ጉዳይ ላይ ቶራ እንዲህ ትላለች፣ ואתה אם תשא חטאתך ואם אמחנה מספרך በማለት ሙሴ ፈጣሪን በጸሎት ጠየቀ ሲል ይቀጥላል። የዓለም ፈጣሪ ደግሞ ለሙሴ ለጸሎቱ መልስ ሲመልስለት እንዲህ አለው፣ מי אשר חטא לי אמחנו מספרי ሲል ይቀጥላል። ኃጢአት ይህን ሕግ የቶራ ሕግ የተላለፈ በሙሉ እንደሚቀጣ ከዚህ ራሱ ተጽፏል። ዘጸአት 32:32 ላይ ይመልከቱ። ስለዚህ ይሁዲ በዚህ የቶራ ሕግጋትና ስርዓት ውስጥ ብቻ ካልሄደና ካልኖረ ከወዲሁ ቅጣት እንደሚጠብቀው ማወቅና መገንዘብ አለበት። ከቅጣት የሚያመልጥ የለም። ሕጉን የሚፈጸመ የሚቀበለው ታላቅ በረከትና ስጦታ ወደፊት ይጠብቀዋል ማለት ነው። 12ኛው የይሁዲ እምነት ምሰሶ היסוד ה-12 ימות המשיח። ይህ በጣም ዋና አስፈላጊ ነገር ነው። እያንዳንዱ ይሁዲ መሲሁ የሚባለው ከንጉስ ዳዊት ዘር ብቻ የልጅ ልጅ መሲሁ ንጉስ ሆኖ እንደሚወለድና እንደሚመጣ ማወቅና ማመን አለበት። እያንዳንዱ ይሁዲ መሲሁ ቢዘገይም እንኳን አንድ ቀን እንደሚመጣ አውቆ በትዕግስት መጠበቅና ማመን አለበት። መሲሁ በዚህ ጊዜ ወይም በዚህ ዓመትና ቀን ይመጣል ብሎ መናገርና መጠበቅ ፈጽሞ ክልክል ነው። ይህም ራሱ በዚህ ቀን ይመጣል ብሎ ትንበይ መተንበይ አይቻልም። ማንም ሰው ሊያውቅ አይችልም መሲሁ እንደሚመጣ። በእርግጥ አሁን ከዚህ ላይ አንድ ወደፊት ስለዚህ ጉዳይ እንማረዋለን። ስለ መሲሁ ጉዳይ አሁን ለምሳሌ በክርስትና መሲህ የሚባል አለ። እሱም አሁን የመጣው ኢየሱስ ይባላል ማለት ነው። እሱ በእኛ ተቀባይነት በአይሁድ ተቀባይነት የለውም። ምክንያቱም መሲህ ማለት በአይሁድ ሕግና ስርዓት መሰረት መሲህ ማለት የዳዊት ዘር የሆነ ነው። እሱም ንጉስ ሆኖ ይነግሳል ማለት ነው በእስራኤል ሕዝብ ላይ። አሁን እሱ የለንም፣ እስካሁንም አያውቅም። ቤተ መቅደሱ ከፈረሰ ማለት የመጀመሪያው ቤተ መቅደስ ከፈረሰ በኋላ ወደ ባቢሎን ከተማርከው ከሄዱ ወደ በኋላ የዳዊት ዘር ነግሶ አያውቅም። እስካሁን ድረስ ገና የለም። ወደፊት ግን ይመጣል። ይህንን መጠበቅ ያለብን ማለት ነው። ስለዚህ ስለ መሲሁ ጉዳይ ለብቻው ራሱን የቻለ ሚስጥር ስላለው በሌላ ቀን እንማረዋለን ማለት ነው ለብቻው። ምክንያቱም መሲሁ የሚመጣበትን ጊዜና ቀን የሚያውቀው ራሱ አንድ ፈጣሪ ብቻ ነው። የሰው ልጅ ማንም ሊያውቅ አይችልም። ምክንያቱ ከእርሱ ከአንድ ፈጣሪ አምላክ ውጭ መሲሁ መቼ እንደሚመጣ አንድም የሰው ልጅ ፈጽሞ ሊያውቅ አይችልም። ከነቢዩ መምህራችን ሙሴ ጀምሮ እስከ መጨረሻው ነቢይ መላኪ ድረስ ስለ መሲሁ መምጣት በትንቢት የተናገሩትን ነቢያቶች ሁሉ እውነት መሆናቸውን ማወቅና ማመን አለብን። በእነዚህ ነቢያቶች በተናገሩት ቃል ሁሉ የማያምን ይሁዲ ግን ኮፌር ወይም ካዲ ነው ይላል። እንዲሁም በቶራ פירוש ወይም ትንተና ላይ ግልጽ በሆነ መንገድ በብዙ ሚሊዮን ምስክርነት በተገኙበት በሲናይ ተራራ ላይ የተጻፈውን ቶራ መካድ ማለት ነው። እንዲሁም በፓራሻት በለዓምና በፓራሻት አቴም ንጻቪም ላይ የተጻፈውን የመሲሁን መምጣት መካድ ማለት ነው። ዘኍልቍ 23 እና ዘዳግም 13 ላይ ያለውን የኦሪት ክፍል አንብቡት ማለት ነው። ይህ ወደፊት የሚመጣው መሲሁ ከንጉስ ዳዊት ዘር የተወለደ ሰው ብቻ ነው። ከዳዊት ዘር ውጭ መሲሁ ሊሆን አይችልም። እንደሚታወቀው ኢየሱስ ከዳዊት ዘር የተፈጠረ አይደለም፣ ከፈጣሪ ዘንድ ነው፣ እንደ በክርስትና እንደሚባለው ማለት በክርስትና እምነት። ስለኛ ደግሞ የምንለው ከዘራሱ ሰው ነው፣ ከሰው ነው የፈጠረው። አባቱም እናቱም ሰዎች ናቸው፣ የዳዊት ዘር ናቸው ማለት ነው አጠቃላይ።
እንጂ ከፈጣሪ የሚወለድ ነገር የለም ማለት ነው። እንዲሁም ይህ ወደፊት የሚመጣው መሲሁ ከዳዊት ዘር የተወለደ ሰው ብቻ ነው። ከዚህ ከዳዊት ዘር ውጭ ያለ ማንም ሰው መሲህ ሆኖ ይመጣ ብሎ የሚያምንና የሚጠብቅ ይሁዲ ግን በቶራ ታና ውስጥ የተጻፈው ሁሉ የካደ ነው ማለት ነው። በጣም ከባድ ነገር ነው። ከዳዊት ዘር ውጭ ያለው መሲህ የሚባለው ሁሉ የሚቀበልና የሚያምን ይሁዲ ታላቅ ቅጣት እንደሚቀበል ማወቅ አለበት። ምንጩን የባቢሎን ታልሙድ ሰናሃድሪን 96:1 ላይ በዝርዝር ይመለከቱ። እዛ ላይ ተጽፏል በሙሉ አጠቃላይ በሙሉ። 13ኛው የይሁዲ እምነት ምሰሶ היסוד השלושה עשר תחיית המתים። ይህ የሞቱ ሰዎች እንዴት እንደሚነሱ የሚገልጽ ነው። በመጨረሻው ዘመን የሞቱ ሰዎች ሁሉ ከመቃብራቸው እንደሚነሱና በሕይወት እንደሚኖሩ ማወቅና ማመን አለብን። ስለዚህ እያንዳንዱ ይሁዲ ከዚህ በላይ የተጠቀሱትን 13ቱን የይሁዲ ዋና ዋና እምነት ምሰሶዎች ማወቅና ማመን አለበት። ዘዳግም 33:39 ላይ በዝርዝር ይመልከቱ። በእነዚህ 13ቱ የአይሁድ ዋና እምነቶች መሰረት የሚያምንና የሚቀበል ይሁዲ ብቻ የእስራኤል ሕዝብ ተብሎ በመግባት በአንድ ላይ ይቆጠራል፣ እንዲሁም ይሁዲም ይባላል ይላል። ስለዚህ በእነዚህ በ13ቱ አሁን በተማርናቸው አሁን በፊት በዚህ እነዚህ በተማርናቸው በ13ቱ የአይሁድ እምነቶች የሚያምን ነው በዚህ የሚሄድና ይሆናል ብሎ የሚቀበል ይሁዲ ይሁዲነት ተብሎ ይገባል ማለት ነው። የማያምን ደግሞ ከይሁዲ ውጭ ነው ማለት ነው። ይህንን ራምባም አስገብቶታል ማለት ነው በዚህ ላይ። ስለዚህ ይህንን አይነት ይሁዲ በሚፈልገው ነገር ሁሉ መርዳትና መንከባከብ ግዴታ አለበት። በእነዚህ በ13ቱ የሚያምኑ ይሁዲ መከባከብ አለበት ማለት ነው። ነገር ግን ይሁዲ በተለያዩ የተአባ አይነቶች ተቸንፎ በዓለም ላይ ያሉትን ኃጢአት ሁሉ ቢሰራና ቢያደርግ እና እኛም ያን ይሁዲ ምን ጊዜ መርዳትና መንከባከብ አለበት። ኃጢአት ቢሰራ መንከባከብ አለበት። ምክንያቱም ሰው ሆኖ ኃጢአት የማይሰራ የለምና። ያ ይሁዲ ሌላውን የቶራ ሕግና ስርዓት ተላልፎ በሰራው በእያንዳንዱ ኃጢአት ግን የዓለም ፈጣሪ እግዚአብሔር ራሱ ቅጣት ይሰጠዋል። ከዚያ በኋላ ነጽቶ መንግስተ ሰማያት ይገባል ማለት ነው። יש לו חלק לעולם הבא። ይህም አይነት ይሁዲ פושע ישראל ወይም ወንጀለኛ ይሁዲ ይባላል። ራምባም የሚባለው የቶራ ሊቅ ከዚህ ቀጥሎ ያሉትን ነገሮች በከባድ ቃላት ይናገራል። እንዲሁም በተቃራኒው ደግሞ በእነዚህ በ13 ይሁዲ ዋና ዋና እምነቶች ምሰሶዎች ውስጥ በአንዱ እንኳን የማያምንና የማይቀበል ይሁዲ ከአይሁድነቱ ያስወጣዋል ይላል። ይህም ታላቅ ከባድ ነገር ነው። በካፋር ባይከ ወይም በዋናው የአይሁድ 13 የእምነት ምሰሶች ላይ ክህደት ያደርጓል ማለት ነው። በተጨማሪ ይህ አይነቱ ይሁዲ ጽዶቂም ወይም አፒኮርስ ከሃዲ ተብሎ ይጠራል ማለት ነው። ስለዚህ እያንዳንዱ ይሁዲ እነዚህን 13ቱን የይሁዲ ዋና የእምነት ምሰሶዎች ደግሞ ደጋግሞ መማርና እንዲሁም በደንብ አድርጎ ሕጉና ስርዓቱን ማወቅና መገንዘብ አለበት። ከዚያም ወደ ልባችን ውስጥ አስገብተን በደንብ አድርገን እንይዛቸዋለን ማለት ነው። ዘዳግም 4:23 ላይ ይመልከቱ። እነዚህንም 13ቱን የይሁዲ እምነት ምሰሶዎች ወደ አማርኛ ቋንቋ ተርጉሜ የጻፍኩበትም ዋና ዕቅድና ዓላማ ለእኛ ለኢትዮጵያን ይሁዶች ሁሉ እጅግ በጣም ጠቃሚ ሆነው ስላገኟቸው ብቻ ነው። ስለዚህ እስካሁን ድረስ ያዘጋጇቸው የ13 እምነቶች እነዚህ ይመስላሉ። ስላዳመጣችሁ አመሰግናለሁ። የእስራኤል አምላክ ከሁላችን ጋር ለዘላለም ዓለም ይኑር። ሰላም ለዓለም ሁሉ ይሁን። ሁሉም የዓለም ሕዝቦች አንድ ፈጣሪን ብቻ ያውቁ ዘንድ ጸሎቴ ነው። አመሰግናለሁ። ሰላም ቆዩልኝ።